አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋኖ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ነው? እኔ በጣም ደህና ነኝ። ሰሞኑን እንግዲህ ፋኖ ሚዲያ ላይ አልነበርንም፣ ጠፍተን ነበር። እውነት ለመናገር የጠፋነው ግን ቦዝነን ምናምን አይደለም፣ የተለያዩ ስራዎችን እየሰራን ነበር። ለዛ ነው የጠፋነው። እንደምታውቁት ከአሁን በፊት ፋኖ ሚዲያ ላይ አብረውን እንዲሰሩ የተለያዩ ወንድሞችን ቪዲዮ እየሰራን ጥሪ አቅርበንላቸው ነበር። ነገር ግን ጥሪያችንን ሰምተው እነዛ ወንድሞቻችን ስላልመጡ አሁን ደግሞ የተለያዩ ወንድም እህቶቻችንን ጥቆማ በመቀበል በ private እያናገርን መዋቅራችንን እየገነባን የነበርንበት ሁኔታ ነው ያለው። ምክንያቱም መጀመሪያ እንግዲህ ጣራው ከመቆሙ በፊት ምሰሶ በደንብ መተከል አለበት የሚባል ነገር ስላለ ተቋሙን በደንብ ማስተካከል ስላለብን እሱን እያስተካከልን የነበርንበት ሁኔታ ነው ያለው። አሁን በተወሰነ መልኩም ቢሆን ስኬታማ ሆነናል ብለን እናስባለን። ከዚህ በኋላ ፋኖ ሚዲያ ላይ በተደጋጋሚ ለመገኘት እንሞክራለን ማለት ነው። አሁን ዛሬ የመጣሁበት የተለየ ፕሮግራም ነው። እስከ ዛሬ መጥፋታችን ልክ ፋኖ ሚዲያን ተቋሙን እየገነባን ከመሆኑም ባሻገር ከ2-3 ሳምንት በፊት ደግሞ ከወለጋ ተፈናቅለው ወደ አማራ ክልል የመጡ ወገኖቻችንን እንርዳ በሚል አዲስ challenge ተሰባስበን ነበር። እንግዲህ አሁን ስብስባችን ፍሬ አፍርቶ ዋጋ አውጥቶ ለወገኖቻችን የሰበሰብነው ገንዘብ ደርሶ ዛሬ የወገኖቻችንን ምስክርነት በማስረጃ ይዘን መጥተናል ማለት ነው። ከዚህ በፊት ግን መናገር የምፈልገው group ላይ ያሉ የተለያዩ ወንድም እህቶችም ስለሚያውቁት አጠቃላይ የሰበሰብነው ገንዘብ 324 ሺህ የኢትዮጵያ ብር ነው ማለት ነው። ይህንን ገንዘብ ደግሞ ሰብስበን ከያዝን በኋላ ለወገኖቻችን የሚያስፈልጋቸውን ነገር ልክ እዚህ ጋር እንደምትመለከቱት ለድርጅቱ የሚያስፈልጋቸውን እቃ ለገዛንበት ድርጅት ማለት ነው 298 ሺህ ብር ገቢ አድርገናል ማለት ነው። ይህንን ገቢ አድርገን የሚያስፈልጋቸውን ነገር ገዝተናል። 298 ሺህ ብር ገዝተን 700 ብር አስጨምሮናል በኋላ ማለት ነው። 700 ብር ጭማሪ ያለው የኢትዮጵያ 700 ብር፣ እዚህ ጋር ግን የሚለው 298 ሺህ ብር ነው የሚለው። ከዛ በኋላ የተረፈው ደግሞ ልክ አዲስ አበባ ተገዝቶ እቃው ወደ ሀርቡ ነው እርዳታውን የሰጠነው። ሀርቡ እርዳታውን የሰጠንበትን ምክንያት እመለስበታለሁኝ እና አጠቃላይ የመኪና የማውረጃ የመስቀያ ምናምን ሁሉ ነገር process ኡ 324 ሺህ ብሩንም ወጭ አስደርጎናል ማለት ነው። ደረሰኛችን ደግሞ ይህንን ይመስላል። አጠቃላይ ደረሰኙን እዩት፣ ተመልከቱት። ደረሰኛችን ይህንን ይመስላል ማለት ነው። በነገራችን ላይ ፋኖ ሚዲያ እጅግ በጣም ግልጽ የሆነ ስራ የሚሰራበት ከአሁን በፊትም እንደተናገርነው የተለያዩ ምክንያቶች አሉ። አንደኛ ለወገኖቹ የተመሰረተ ድርጅት እስከሆነ ድረስ ግዴታ ወገኖችን በቅንነት ማገልገል ስላለበት ነው። ሁለተኛ ደግሞ ወገኖቹ በዚህ ደረጃ ቅንነትንና ግልጸኝነትን ከለመዱ ሌላ ቦታ ሄደው በቀላሉ የሚሸወዱበት ሁኔታ እንዳይኖር የግንዛቤ ማስጨበጫ ስለሚሆን ነው ማለት ነው የዚህ አይነቱ አሰራር። ሲቀጥል ሀርቡ ከተማ ላይ እርዳታውን የሰጠንበት የራሳችን የሆነ ምክንያት አለን። ለምሳሌ ደብረ ብርሃን ላይ ብዙ ከወለጋ የተፈናቀሉ ወገኖቻችን እንዳሉ ማንም ሰው ያውቃል። በአውሮፓም በአሜሪካም በተለያየ ቦታ ያሉ እህት ወንድሞች የሚያውቁት ከወለጋ የተፈናቀለ ሰው ሲባል ደብረ ብርሃን ላይ ያሉትን ነው የሚያውቁት ማለት ነው። ስለዚህ ሀርቡ ከተማ ላይ፣ ደሴ ከተማ ላይ፣ የተለያዩ ቦታ ላይ ደግሞ ማንም የማያውቃቸው እርዳታ ሄዶላቸው የማያውቁ ሰዎች ስላሉ በአካባቢው ሰው ብቻ በተወሰነ መልኩ ሲረዱ፣ በተወሰነ መልኩ ደግሞ ሲራቡ የሚኖሩ ሰዎች ስላሉ አንደኛ ተረድተው ስለማያውቁ እንዲረዱ በማለት ነው ፋኖ ሚዲያ እዛ ቦታ ላይ የሰጣቸው። ሁለተኛ ደግሞ መርዳት የሚፈልግ ድርጅትም ሆነ ግለሰብ ካለ እነዚህን ሰዎች ለማስተዋወቅም ብሎ ነው እርዳታውን እዚህ ቦታ ላይ ያደረገው ማለት ነው። እና ይህንን በማሰብ ነው። ዋናው የሚፈለገው ከወለጋ የተፈናቀሉ ወንድም እህቶቻችንን፣ እናቶቻችንን፣ አባቶቻችንን ለመርዳት ስለሆነ ችግር አለው ብዬ አላስብም እንደኔ። ከዚህ በመቀጠል ደግሞ የወገኖቻችንን ምስክርነት እና ቪዲዮውን የማሳያችሁ ይሆናል ማለት ነው። በዚህ አጋጣሚ መርዳት የምትፈልጉ ካላችሁ እንግዲህ እንድትረዷቸውም ስለሆነ ዳይ ወደ ቪዲዮ።
እሺ፣ አሁን ተወለጋ ነው የመጣሁት። ይኸው ምንም ነገር አላገኘውም ታይቀደም። አሁን ዘመዶቼም እዛ ናቸው። በቃ አሁን ኢትዮጵያ ላይ ይኸው አሁን ልጆቼንም ማስተናግድበት የለኝም እና ይህን ችግሬን ተረጅልኝ። እንግዲህ አሁን ታሁን በኋላ ልጆቼን የማሳድገው በይ ነው። አሁን ይኸው በቃ ልጆቼ በጣም የሚያስጠቅናቸው የለም እና ልጆችን ድንኳን ምናምን ይሄን አጎበር ምናምን እርዳታም አላገኘሁም። ተወለጋ ነው የመጣሁት። ልጆችን ይኸው እንደዚህ ብዬ ነው ይኸው የማደርገው።
እና መላበይኝ ማለት ነው።
እኛ ከግንቢ ወረዳ ከቶሌ ቀበሌ ነው የመጣሁት። እኔ ጦይባ መሐመድ አሚን እባላለሁ። የ25 አመት ወጣት ነኝ። የ45 አመት አሮጊት ሞግዚት ይዣለሁ። የሶስት ጥይት የተመታች ሁለት የቲሞች ይዣለሁ። በአጠቃላይ ስድስት ቤተሰብ ነኝ። አራት ቤተሰቦች በጥይት ምክንያት በኦነግ ሸኔ ወገኖቼን ዘመዶቼን አጥቻለሁ።
ሰላም፣ እንዴት ናችሁ? ይህ የምትመለከቱት ፋኖ ሚዲያ ያሰባሰበው ከ320 ሺህ ብር በላይ ለሀርቡ ለሚገኙ ተፈናቅለው ከወለጋ ተፈናቅለው ለመጡ ወገኖች የሚከፋፈል የአልሚ ምግብ ነው። ከ320 ሺህ ብር በላይ 50 ኩንታል የአልሚ ምግብ ነው የሚከፋፈለው። ፋኖ ሚዲያን እናመሰግናለን።
ብስሚላህ፣ ይሄ አሁን የምንገኘው ሀርቡ ከተማ ነው። ከወለጋ ተፈናቅለው ሀርቡ ከተማ ውስጥ ካምፕ ተጠልለው ለሚገኙ ተፈናቃይ ወገኖቻችን፣ በውጭ ሀገር ለሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ፋኖ ሚዲያ በሚል group ያሰባሰብነውን ገንዘብ አሁን እያከፋፈልን እንገኛለን። ወጀዛኩሙላሁ ኸይር። እንግዲህ ከ320 ሺህ ብር በላይ ወጪ የተደረገበት የህፃናት አልሚ ምግብ ዱቄት ነው የተገዛው እና ለወገን ደራሽ ወገን ነው በሚል ሰብአዊነት ተሰምቷቸው ይኸው ላደረገችው ወገኖቻችን በጣም እያመሰገን እኛም በጎናቸው በመሆን በማሰባሰብም በግዡም በግላችን ብዙ አስተዋጽኦ አድርገናል እና ትክክለኛ መረዳት ያለባቸው ወገኖች ነበሩ። እርዳታው በትክክል ደርሷል። እናመሰግናለን። ይህን ለማድረግ ደግሞ በግል ስለማይቻል አግማስ ኢትዮጵያ በሚል የሚታወቀው NGO የእርዳታ ድርጅት ከጎናችን ሆኖ ላደረገው አስተዋጽኦ እጅግ እጅግ በጣም ከልብ እናመሰግናለን። ኢንሻአላህ።
እንባብሰዋል፣ እንባባሻቸው ይብዛ ብለን እናመሰግናለን።
ይህን እርዳታ የሰጣችሁ ማን ነው? ፋኖ ሚዲያን እናመሰግናለን በሉ።
የኢትዮጵያ ፋኖ እናመሰግናለን። አግማስ ኢትዮጵያም እናመሰግናለን። ይሄን ያክልም ወገኖቻችን አለን ብለን አላሰብንም ነበር። እጅግ አድርገን እናመሰግናለን። አሁንም ስጦታችሁ እንዲቀጥልልን እንመኛለን። ከጀርባችን እንድትቆሙልን እንመኛለን። እኛም እናመሰግናለን እጅግ አድርገን። ይሄን ያክል አላችሁን ብለንም አላሰብንም ነበር። አልሐምዱሊላህ እጅግ አድርገን እናመሰግናችኋለን። ጤና ይስጥልኝ። ቀጣይ ደግሞ አገር ሰላም ሆኖ በል ሁሉም በየቦታችን ሰላም እንድንመለስ፣ ድሮ ቦታችን እንድንመለስ እመኛለሁ። ድሮ ቦታችን ተመለሰን የነበርንበትን የምንረሳ ጊዜ እንዲመጣልን እንመኛለን። ቀጣይ ጊዜ ጥሩ ጊዜ ያለፈውን የምንረሳበት እንደዚህ ነበርን፣ የተሻለ ጊዜ መጣልን። አልሐምዱሊላህ ወገኖቻችንንም ብናጣ ያሉትን የተረፉትን የሚያስደስት ጊዜ መጣልን እና እኛ የተሰራ ነው ለሞት ነው። አልሐምዱሊላህ የተፈጠርነው ልንሞት ነው፣ እንደ ሐውልት ልንኖር አይደለም። ቀዷ ቀድር ነው። እነሱም ላለነው ግን አስቡልን፣ ቦታ ስጡን፣ ላለነው እሰቡልን፣ እጅግ አርጋችሁ በጣም እሰቡልን። እያሰባችሁልን ነው። እንደዚህም ስላልኩኝ አላሰባችሁም አላልኩም፣ ግን አሁንም ቢሆን ህዝቡ እየተፈናቀለ እየጨመረ ነው ያለው። የህዝብ ብዛት በጣም እየጨመረ ነው ያለው። በኦሮሚያ ክልል በግንቢ ወረዳ ውስጥ ምንም ህዝብ የለም። የአማራ ክልል ህዝብ እንዳለ ወደ ሀርቡ ወረዳ እየመጣ ነው ያለው። በሀርቡ ወረዳ ውስጥም ያሉትን ህዝቦችን እጅግ አድርገን እናመሰግናለን። እየተባበሩና ያሉት።
ወርዳለሁ። በይ በጣም አመሰግናለሁ።
ፋኖ ሚዲያ እናመሰግናለን። ይሄው ከቤታችን ወጥተን መጋዘን ለቀን የተዘረፈውን።
እሺ፣ በመጀመሪያ ፋኖ ሚዲያን እዚህ ድረስ መታችሁ ወገኖቻችን ተፈናቃይ ነው ብላችሁ መታችሁ እርዳታውን በትክክል በአይናችሁ ማየታችሁ አልሚ ምግቦችን ለህፃናት ስለሰጣችሁ መጀመሪያ በጣም በጣም እናመሰግናለን።
ፋኖ ሚዲያንና አድማስ ኢትዮጵያን እናመሰግናለን። ለዚህ ሁሉ ሀሳባቸውን ግዳፍ ስላደረጉልን፣ ለዚህ ሁሉ እርዚቅ ሲሳይ ለልጆቻችንም ለህፃናቶችም ወይንም ለእናቶችም እርዳታ ስለተባበሩን በጣም እናመሰግናለን። አላህ ይስጥልን። በዚህም በሚቀጥለው ካለው ከሳሙናም ከውሃም ከልብስም አልሐምዱሊላህ ልብስም ተባብረውናል ኢንሻአላህ። ለሚቀጥለው ደግሞ አሁን የሚመጣው ከሁለ ነገሩ በቃ አሁን በዚህ ነው እንጂ ያው ባዶ ነው ተጠልነን ያለ ነው። ምንም እንደሌለን አላህም እናንተም ታውቃላችሁ። ለሚቀጥለው ከጎናችን ለመሆን አላህ ያብቃችሁ። አላህ ይስጥልን። እናመሰግናለን።
ፋኖ ሚዲያን በጣም እናመሰግናለን ለልጆቻችን ምግብ ስለሰጡን።
በቀጣይስ ምን እንዲደረግላችሁ ነው?
በጣም ልጆቻችን የተቸገሩ ነው ያሉት ምትኛተን እና ችግራችን እናመሰግናለን። በዚህም በቀጣይ ደግሞ ምትኛተን በጣም የተቸገርን ነው።
ፋኖ ሚዲያ እናመሰግናለን። ይሄው ከቤታችን ወጥተን መጋዘን ለቀን የተዘረፈውን ተኋላ ያመጡትም በጣም እየተሰቃዩ ነው። እዚህ ላይ ጨርሳለሁ። አመሰግናለሁ እላለሁ።
እሺ፣ በመጀመሪያ ፋኖ ሚዲያን በጣም እናመሰግናለን። ከዚህ እንግዲህ ለቀጣይ ደግሞ አንዳንድ የግል ድርጅቶችም ሆነ የመንግስትም ያለውን ችግር ክፍተቶችን አይቶ እንደ ብርድ ልብስም የጎደለውን እቃዎች መሰረታዊ እቃዎችን ማብሰያዎችን ቢረዱን ደግሞ እንጠብቃለን። ብርድ ልብስም ፍራሽም ምንም የሌለ ስለሆነ ያው ከእለት ወደ እለት ከእጅ ወደ አፍ ስለሆነ እኒህን እያያችሁ ሌሎችም ቢረዱን እናመሰግናለን ማለት ነው።
እንግዲህ ቪዲዮውን አይታችሁታል፣ ወዳችሁታልም ብዬ አስባለሁ። ፋኖ ሚዲያ በዚህ መልኩ ወገኖቹን ረድቷል ማለት ነው። ከዚህ በመቀጠል ማስተላለፍ የምፈልገው መልእክት ምንድን ነው? ፋኖ ሚዲያ አሁን ለአንዴና ለመጨረሻ ጊዜ የአብረን እንስራ ጥሪ ያቀርባል ማለት ነው። በዚህ በ YouTube channel እና በቴሌግራም ቻናሉ ማገልገል የምትፈልጉ ሰዎች፣ የአማራን ሕዝብ ማገልገል የምትፈልጉ ሰዎች አሁንም ፋኖ ሚዲያ በሩን ከፍቶ እየጠበቃችሁ ነው። ምናልባት ፋኖ ሚዲያ እጅግ በጣም በላቀና ትልቅ በሆነ ሁኔታ ራሱን እየገነባ ያለበት ሁኔታ ስለሆነ ያለው ከዚህ በኋላ ዲግሪና ዲፕሎማ ማስተርም የሌለው ላይገባ ስለሚችል እህኔ ገባ ገባ ብትሉ ይሻላል ብዬ አስባለሁ። ምናልባት ይሄ ድርጅት እየተገነባ እየሄደ ከዚህ በኋላ መስፈርቱ ትንሽ ከበድ ይላል፣ አይታወቅምና አሁን ጥሪ እያቀረበ ነው። መታችሁ ህዝባችሁን አገልግሉ። ምንድን ነው የምትሽኮረመሙት? ኑ ቶሎ። አሁንም ፋኖ ሚዲያ በሩን ከፍቶ እየጠበቃችሁ ስለሆነ ኑ ቶሎ ህዝባችሁን አገልግሉ። አገር ቤትም ያላችሁ በውጭም ያላችሁ ሁላችሁም ፋኖ ሚዲያ ላይ ኑ ቶሎና ዩቱቡ ላይ ከፈለጋችሁ ዩቱቡ ላይ፣ ፋይናንስ ላይ ከፈለጋችሁ ፋይናንስ ላይ፣ የምትፈልጉት ቦታ ላይ፣ ያው ማለት የምትፈልጉት ቦታ ላይ ስትሆኑ ችሎታችሁም ተገምግሞ ነው፣ ተሰጥዋችሁ ተገምግሞ ምን መስራት እንደምትችሉ መገምገሙም እንዳለ ሆኖ ነው። ሰው የማይችለውን ነገር የሚፈልግ አይመስለኝም። ስለዚህ የምትችሉትን ነገር ስለሆነ የምትፈልጉት ነው የምትፈልጉት ቦታ ላይ የሚያልኩት እኔ ማለት ነው። እና ኑ ቶሎ አሁንም ፋኖ ሚዲያ ላይ ሆናችሁ የአማራን ህዝብ ማገልገል ከፈለጋችሁ በሩን ከፍቶ እየጠበቃችሁ ነው። ከዚህ በተረፈ እንግዲህ ከዚህ በኋላ ላለመጥፋት እንሞክራለን። በተለያየ ጊዜ ከእናንተ ጋር በፋኖ ሚዲያ የምንገናኝ ይሆናል ብዬ አስባለሁ። እስከዛው ድረስ ሰላማችሁ ብዝት ይበል።